እንግዲህ ቁርአንን ያነበብከው ስህተቱን በማውጣት ከጓደኞች ጋር ልትሞግት ነበረ። እንግዲህ አላህ ፍላጎትና መሻት ሆነና የሂዳያ ሰበብ ሆኖሃል። ከአንዱ አንቀጽ ወደ ሌላኛው አንቀጽ፣ ከአንዱ ምዕራፍ ወደ አንደኛው ምዕራፍ ስትሸጋገር የምታነባቸው በርካታ የአላህ ቃሎች አሉ። የሰው ልጅ የተፈጠረው አላህን ለመገዛት ነው የምትለዋን አንተን ልብህ ጋር ቀጥ ያደረገችሃለች እሷ። ግን ከዛ አስቀድሞ ይሄ እንደዚህ ነው እንዴ ወይ ደግሞ አንተ ከነበረህ ምልከታዎች ለነዛ ምልከታዎችህ መልስ የሚሆኑ ነገሮችን ስታገኝ አልነበረም?
ነበረ። ከነዛም ውስጥ ብዙ ጊዜ ክርስቲያን በነበርኩበት ሰዓት ኢስላም በቃ የጣዖት አምልኮ የሚያደርግ ነበር የሚመስለኝ በሰዓቱ። ከነዛም ውስጥ በቃ የመጀመሪያው ሙስሊሞች ብዙ ጊዜ ክርስቲያን በነበርኩበት ሰዓት ብዙ ሙስሊም ጓደኞች ነበሩኝና ወደ ካዕባ ዙሪያው ይሰግዳሉ። በሰዓቱ ወደ ካዕባ ዙሪያው ሲሰግዱ ያንን ካዕባው ጌታቸው ካዕባው ነበር የሚመስለኝ፣ ያንን ለሱም የሚገዙ ነበር የሚመስለኝ። እንደገና መስጂዳቸው ላይ ጨረቃ ሲያደርጉ ያም ነገር በቃ ጨረቃም የሚያመልኩም ነበር የሚመስለኝ በሰዓቱ። ደግሞ ጾም እንደዚሁ ጨረቃ ተጠብቆ ሲጾም በቃ ጨረቃው ካላዘዛችሁ አትጾሙም ወይ የሚል ምልከታም ነበረኝ፣ ጥያቄም ነበረኝ ለነሱ። ግን መጨረሻ ላይ ቁርአንን ሳነብ ይሄ ነገር ይበልጥ ጥያቄዎች ግልጽ እየሆኑ መጡ። በዛው ላይም ደግሞ የማክለው ነገር ኢስላም የቀደምት ነቢያቶች ሃይማኖት ሳይሆን በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የተመሰረተ ነበር ይመስለኝ። ከዛ ወደዚህ የመጣ እንጂ ቀድሞ የነበረ አይመስለኝም ነበርና በሰዓቱ ያንን ሳነብ ጨረቃ ለጊዜያቶች መቁጠሪያ እንደሆነ መጽሐፍ ቅዱስ ላይም አለ፣ እዛ አግኝቼው ነበረ። ግን ያንን እንጠቀሙ አይመስለኝም ነበርና በሰዓቱ ቁርአን ላይ ግን አገኘሁት። ለጨረቃና ለፀሐይ እንዳትሰግዱ ለፈጠራችሁ ላላህ ስገዱ የሚል አንቀጽ አገኘሁ በሰዓቱ በማነብበት ሰዓት እና ይሄ ጥያቄን አስወገደልኝ፣ የመጀመሪያው ጥያቄን። ሁለተኛው ደግሞ የካዕባ ነበረ። ይሄም ጥያቄም ደግሞ በቃ አቅጣጫ እንደሆነ እንጂ ሌላ ነገር አላማ እንደሌለው ቁርአን ላይ ተቀምጧል። ሌላውም ደግሞ ያው በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተመሰረተ የመሰለኝ ሃይማኖትም በነ ኑህ፣ በነ ኢብራሂም፣ በነ ኢሳ፣ በነ ሙሳ በሱ ላይ እንዳትለያዩ ብሎ ያዘዘበት ሃይማኖት እንደሆነ ተረዳሁኝ። እና ኢብራሂምም ክርስቲያንም ወይም ይሁዳ ሳይሆን ሙስሊም እንደነበረ፣ ወደ ቀጥተኛ መንገድ የተዘነበለ ሙስሊም እንደነበረ በቃ እዛ ላይ አገኘሁት። በቃ ይበልጥ መረዳቱ እና ጥያቄዎች ተወገዱልኝ በዛ ሰዓት ማለት ነው። እስላም ላይ ያለ ጥያቄና ጥላቻ ተወገደልኝ። ሌላም ደግሞ ብዙ ላይ ማንሳት የምፈልገው ነገር ኢስላም በሰይፍ የተስፋፋ ሃይማኖት እንጂ ሰዎች እንደዚህ እንደኔ አሁን እንደመጣሁበት መንገድ አይመስለኝም ነበረ። እና ግን ቁርአንን በማነብበት ሰዓት በሃይማኖት ማስገደድ እንደሌለና